ከጌታ ጸጋና ሰላም ይብዛላችሁ። እንዴት ከረማችሁ? የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ለጌታ ክብር እንስጥ። በጣም ልዩ የሆነ የጌታ መገኘት በመካከላችን አለ። ሁልጊዜም እዚህ በምንገናኝበት ጊዜ ሁሉ ጌታ በጣም በተለየ መንገድ እየመለሰ ይባርከናል። መጽሐፍ ቅዱስ የእግዚአብሔር ቃል በእጃችን ላይ የያዝን ሰዎች ወደ ፊልጵስዩስ መልእክት እንሄድና ምዕራፍ 3 ላይ፣ እዚህ ቤት ያው አዲስ ኪዳን በጣም ቤተሰብ ነው። ጳውሎስ በጣም ጓደኛችሁ ነው። ስለዚህ የጳውሎስ መልእክት ላይ ፊልጵስዩስ ምዕራፍ 3 ላይ ሄደን የመጨረሻዎቹን ሁለት ቁጥሮች ቁጥር 20 እና ቁጥር 21ን ብቻ ነው የማነበው። ፊልጵስዩስ ምዕራፍ 3 ቁጥር 20 እና ቁጥር 21 በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታም ቃል እንዲህ ይላል፣ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። የተቀደሱ እጆቻችንን ከፍ አድርገን እንጸልይ። የምንጠባበቀው ጌታ በሰማይ አለ። ኢየሱስ በቅርብ ይመለሳል። ጌታ ኢየሱስ በጣም በቅርብ ይመለሳል። ይህንን የተዋረደውን ሰውነታችንን የእርሱን ክቡር ስጋ እስኪመስል ቀይሮ ጌታ ኢየሱስ ይወስደናል። ጉባኤው ድምፁን ከፍ ያድርግና ኢየሱስ ይመጣል በሉ እስቲ። ድገሙና ጌታዬ ይመጣል በሉ እስቲ። ሃሌሉያ! እናመሰግንሃለን። እጅግ ልዩ በሆነ አይነት መንፈስ በመካከላችን ስላለ ክብር ይሁንልህ። የማንለምድህ የማንሸመድድህ በተገኘ ቁጥር እንደገና ነክተህ የምታስደንቀን ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት በመካከላችን በሙላት ስላለ እናመሰግንሃለን። ስለዚህች ቤተ ክርስቲያን እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ወንጌል እንዲሰበክበት ስለተከፈተው ስለዚህ ደጅ እጅግ አድርጌ አመሰግንሃለሁ። ኢየሱስ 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 ስለሚለው ድምፅ እጅግ አድርጌ አመሰግንሃለሁ። ሃሌሉያ! ምንም ነገር ይደክማል፣ ምንም ነገር ያረጃል፣ ምንም ነገር እስክንደርስበት ያጓጓናል፣ ስንደርስበት ይሰለቸናል። ኢየሱስ ብቻ ነው ክብራችን። ኢየሱስ ብቻ ነው ሕይወታችን። የተሰቀለው ክርስቶስ ብቻ ነው ስብከታችን። ኢየሱስ! ይሄ ሁሉ ሕዝብ ተሰብስቦ ስምህን ይጠራል። ምድር እስክታስተጋባ ደግመን ደግመን እንጠራሃለን። ትንፋሻችን ቁርጥ እስኪል እንጠራሃለን። ጉልበታችን እስኪያልቅ ድረስ እየዞርን እንሰብክሃለን። የሰጠን ዕድሜ እስኪጠቀለል ስላንተ ብቻ እናወራለን። ኢየሱስ፣ ኢየሱስ! ጩና እስቲ ኢየሱስ በሉ እስቲ። ኢየሱስን የማይወድ መንፈስ የተረገመ ይሁን። የኛ ኢየሱስ፣ የኛ ጌታ፣ የኛ አዳኝ ደግሞ በሰማያት በግርማ ቀኝ የተቀመጥህ በቅርብ ተመልሰ የምትወስደን ተስፋ እንደሌላቸው ሰዎች ጎብጠን አንኖርም። ኢየሱስ ይመጣል። በቅርብ ሰማይና ምድር ይጠቀለላል። ኢየሱስን በከበረበት ክብር ልንቀላቀለው እንነጠቃለን። ሃሌሉያ! ይሄ ብቻ ነው ተስፋችን። እናመሰግንሃል። ለማግኘት የምንጋደለው ነገር አንተን ነው። ለማየት የምንጓጓው ፊትህን ነው። ያ የሰማይ ፀሐይ የሆነውን ፊትህን ፊት ለፊት ማየት፣ ያንን የእሳት ነበልባል የሆነውን ዓይንን በዓይናችን ማየት የሚያጓጓን ያ ቀን ነው። ያ ክብር ነው። መመለስህ ነው የሚያጓጓን። ሃሌሉያ! ኢየሱስ ይመጣል። እናመሰግንሃለን። የሚቀረን ጥቂት ደቂቃ በስምህ እየተባረከ ይሁን። ደግሞ ያነበብነው ክቡር እውነት ለዘላለም ያንተ ብቻ ነው። መንፈስ ቅዱስ በመካከላችን ናና ምን ማለት እንደሆነ አስረዳን። ከዚህም ቃል ተነስቶ ስለ ኢየሱስ ነገረው ተብሎ እንደተጻፈ ከዚህም ቃል ተነስተ ስለ ኢየሱስ አንተ ብቻ ንገረን። ኢየሱስን የምታውቀው አንተ ነህ። ተርክልን። ስለ ኢየሱስ በጥቂቷ ደቂቃ ዘላለማችንን ንገረን። እናመሰግንሃለን።
ሁሉን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸልየናል። አሜን። በቃ ሌላ የለንም። የመጨረሻ እንኳን እኛ እግዚአብሔርም ያለው የመጨረሻ ነገር ኢየሱስ ነው። እኛማ ምንም የለንም። ድሮም ሁሉ ያለው እግዚአብሔር ራሱ የመጨረሻው ልጁ ነው። የመጨረሻው ነው የገባን። የማይሻሻል ነገር ገብቶናል። ተሸውጄ ነበር የማንልበት እምነት ነው ይሄ። ያለቀ ነገር ነው። ነገ ማንም መቶ correction አይለኝም። አልቋል። After all ሌላ ነገር ለማወቅ ፈቃደኛም አይደለሁም። መኖሪያም መሞቻም ከሆነ ኢየሱስ ብቻ ነው። ይሄ ደግሞ ቤቱም አየሩም ይሄንን የለመደ ነው። ጌታ የተባረከ ይሁን። በጣም ነው የሚያስደንቀው በእውነት ያለው የጌታ መገኘት። እንደው እያስተማረ ሲነጋ ትቷቸው ሄደ የሚለው ቢፈጸም ጥሩ ነበር ዛሬ። ክብር ለኢየሱስ ይሁን። በዚህ በፊልጵስዩስ ምዕራፍ 3 ላይ ወንድማችን ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ከተማ ላለችው የክርስቶስ ቤተ ክርስቲያን ነው ይህንን እውነት እያስተላለፈ ያለው። ያው እናንተ ከፊልጵስዩስ መጽሐፍም ጋር በጣም ቤተሰብ እንደሆናችሁ በጣም አስባለሁ እና ይሄ ደብዳቤ ያው የጳውሎስ ነው። የጳውሎስ የራሱ ጳውሎስ በእጁ ከጻፋቸው 13 ደብዳቤዎች መካከል 14 ናቸው። 13ቱ ስሙ ስላለበት ከ13ቱ መካከል አንዱ ነው። ከመጨረሻው ሁለተኛ የተጻፈ ነው። ይህንን አርጅቶ ነው የጻፈው። ከዚህ በኋላ I think አንድ 2 ዓመት ያክል ብቻ ነው የቆየው። ከዛ ሁለተኛ ጢሞቴዎስ ነው የጻፈው። ከዛ በኋላ ጳውሎስ በ65 ዓመቱ ገደማ ወደ ጌታ አገልግሎት ጨርሶ ሄዷል እና ከመጨረሻው ሁለተኛ ነው። የመጨረሻ ከሚባሉ ደብዳቤዎቹ መካከል አንዱ ይሄ ፊልጵስዩስ መልእክት ነው እና ሲጽፈውም የሚጽፈው ሮም እስር ቤት ውስጥ ነው ያለው አይደል? ሮም እስር ቤት ውስጥ ሆኖ ወደ ደጅ ነው የሚጽፈው። ብዙ ጊዜ የፊልጵስዩስ ደብዳቤ የጳውሎስ በጣም mature ካረገ በኋላ የጻፈው ደብዳቤ ነው አይደል? ጳውሎስ ይህን ደብዳቤ ሲጽፍ በጣም በስሏል። በጣም aggressive ነው እንደምታውቁት ጳውሎስና ይህን ደብዳቤ ግን ስታነቡ ሰውየው በወንጌል እውነት አቋሙ ላይ ሳይሆን ከብስለት የሚመጣ አይነት መለስለስ ጳውሎስ ላይ ያለና ማንም በደረሰበት በዚያ ይመላለስ ይላል። ለወንጌል ያለው ቀጥተኛነት እንዳለ ነው። ግን በጣም ስትበስሉ የምትሸከሙበት ልብ ብዙ ጊዜ ይኖራችኋልና እንደዚህ አይነት ብስለት ላይ ደርሷል። ብዙ ነገሮች ላይ entertain ያደርጋል ጳውሎስ በዚህ ደብዳቤ ላይ። ሞት ላይ ቆሞ ሁለት ነገር ያወራው እዚህ ደብዳቤ ላይ ነው። ሰው እንደዚህ አይነት ነገር እንግዲህ አውርቶ አያውቅም። ጳውሎስ ነው ለመጀመሪያ ጊዜ ያወራው። ሞትን እንደዚህ ቆሞ በቀኝና በግራው አድርጎ ሞትን መሀል ላይ አድርጎት ብኖር ለእናንተ ብሄድ ለኔ ይላልና ሞት ላይ ተጫውተውበታል። በእውነት የገባቸው ወንጌል ሞትን ኃይል አልባ አድርጎታል። እና በዚህ የእውነት ብርሃን ነው ያሸነፉት። ወንጌል ነው ዘንድሮ ሞትን ድል የሚያደርገው። ክብር ለኢየሱስ ይሁን። Technically በጣም ጎበዝ መሆን ሞትን አያሸንፍም። በጣም የተለያዩ አይነት ደረጃዎች ላይ መድረስ ሰው ሞትን የመጨረሻ መዝጊያው ሞት ነው። ወንጌል ሲገባው ግን ሰው ሞት interrupt አያደርገውም። ይሄን ህይወት ሞት የማይበጠብጠው ህይወት ነው ይሄ ህይወት። ሞት ወደ ተሻለ ክብር መውጫ በር ሆኖ የተቀየረበት ህይወት ነው ይሄ ህይወት። ክብር ለኢየሱስ ይሁን እና እዚህ ደብዳቤ ላይ ቆሞ ብኖር ለእናንተ እኔ ጨርሻለሁ አለ። ብኖር ለእናንተ ነው አለ። ምናልባት የቀረ Bible study ምናምን ካለ አስጠናለሁ። ብሄድ ግን አለ ለእኔ ብሄድ ይሻለኛል ብሎ ጳውሎስ መሄድ የምትለዋን ያከበበበት አይነት ደብዳቤ ነው። እንዳልኳችሁ በጣም በስሏል። 33 ዓመት በጌታ ቤት ኖሯል ይህን ደብዳቤ ሲጽፍ እና በቃ ብዙ ትልልቅ እነ ሮሜን ጽፏል። ከዚህ እነ ኤፌሶንን ጽፏል። እነ ቆላስይስ ከዚህ በፊት ነው የተጻፉት። እንግዲህ አስቧቸው፣ ለመረዳት ሁሉ አዳጋች እውነቶችን ከዚህ በፊት ነው የጻፈው እና ከዚህ ሁሉ በኋላ ያለ ሰውዬ ነው ይሄ ሰውዬ። ይሄ ሁሉ መንፈሳዊ ክብር በእጁ አለ። ይሄንን ሁሉ መንፈሳዊ ክብር ከተቀዳጀ በኋላ ምንም እንዳልያዝኩ ቆጥራለሁ ይላል እዚህ ደብዳቤ ላይ። ሰው ሶስተኛ ሰማይ ደርሶ መጥቶ ማለት ነው። ሶስተኛ ሰማይ እንዳለ የነገረን ጳውሎስ ነው። ሄዶ የመጣ ካለ አላውቅም። የመጨረሻ ዘመን ስለሆነ ሰው ብዙ ቦታ ይሄዳል እና የመጨረሻ triple dimension ነው። After all, I think layer አይደለም የሚያወራው dimension ነው። Triple dimension access አድርጓል። ሶስተኛ ሰማይ ሄጄ መጥቻለሁ ብሎ ሶስት ሰማይ ቆጠርኩ አይደለም አይደል? የእግዚአብሔር መኖሪያ ገነት ገብቻለሁ እኮ ይላል። የእግዚአብሔር መኖሪያ ሰው ከትንሣኤ በኋላ የሚገባበት ቦታ paradise ውስጥ ማለት ነው። በሰው ቋንቋ ሊብራራ የማይችል vocabulary የለውም ጳውሎስ። ገብቼ ወጣሁ አለ። ምን አየህ አሉት። እግዚአብሔር በክብር አለ አለ። አሁን መሬቱ ወርቅ ነው፣ ግድግዳው አልማዝ ነው፣ ጣራው የለውም አለ። እግዚአብሔር በሁሉ ቦታ ይኖራል። እና ሰማይ ገብቶ ከወጣ በኋላ ሰው ሊሰማ የማይገባውን ሰማው፣ ሰው ሊሰማ የማይችለውን ሰማው አለ። ከዚህ በፊት ነው እንግዲህ ይሄ ምናልባት ይሄን ደብዳቤ ከመጻፉ ከ14 ዓመት በፊት ነው። ሰው ሊሰማው አይችልም አለ። እንደው ቢፈቀድ አይቻልም። በዚህ manner lawful አይደለም፣ corrupted የሆነ አካል ለብሰህ ያንን መስማት አትችልም፣ የተከለከለ ነው። እኔ ቻልኩ አለ። ቀጥሎ ቢቻል ደግሞ አይፈቀድም፣ ዝግ ነው።
Demarcation አለ። እግዚአብሔር እሱንም ሰብሮ አስገባኝ። የማይቻልና ያልተገባ ነገር ተቻለ ተገባ ተብዬ አለ፣ ገብቼ ወጣሁ አለ። መገለጡ በጣም ከመራቁ የተነሳ አሁን ሰው እኮ አይደል አጋንንት ሲወጣ ትንቢት የሆነ ታምር ሲደረግ እኮ ያፍነናል አይደል? እዚሁ ሰፈር ውስጥ ሆነን ማለት ነው። ጳውሎስ እኮ ሶስተኛ ሰማይ ሄዶ ሲመጣ የደረሰበት መገለጥ በጣም ሩቅ ስለሆነ በመገለጥ ብዛት እንዳልታበይ አዳለ ያለው። አሁን እንዳልታበይ የስጋዬ መውጊያ ተሰጠኝ አለ። ህይወቴ ደክሞ ሰይጣን እየተዋጋኝ አይደለም አለ፣ ተቀብዬ ነው አለ። አሁን መውጊያ ደክሞ ሳይሆን ተቀብሎ ማለት ነው። እና ከሚዋጋው ጋር አይደለም deal ያደረገው፣ ከሰጪው ጋር ነው። ጌታ ሆይ እባክህ አንሳልኝ አልኩት። ቢገስጽ ቢገስጽ አይድም አንሳ። ጌታም እንዲህ አለኝ፣ ጸጋዬ ይበቃል፣ ኃይሌ በድካም። ምን ማለት ነው? ጳውሎስ የደረሰበት መገለጥ ሊያስታብየው እንደሚችል እግዚአብሔር አምኖበታል። አሁን እግዚአብሔር አመነ። አይ አለው፣ ባነሳ ትታበያለህ እና በቂ ጸጋ ነው የምሰጥህ አብረህ የምትኖርበት አለው። ስለዚህ አሁን ሰው ትንሽ ትንሽ ነገር አይቶ ከፍ ሊል ሲል ጳውሎስ ሶስተኛ ሰማይ ጠቅ ያደርገዋል። እኔ ትሁት ምን አውቃለሁ፣ ምን አልያዝኩም፣ ገና ነው የሚይዘው። እንዴ ትልልቅ ከተሞችን እኮ በወንጌል እኮ reach አድርጓል። እኔ መቼም ብናገረው አይደክመኝም ይሄ ታሪክ፣ ምክንያቱም ለመድረስ የምጸልየው ጸሎት ነው አይደል? ለሁሉም ሉቃስ ሐኪም ስለሆነ በቁጥር ነው ያስቀመጠው። ጴጥሮስ ወጥቶ ሰበከ፣ 3000 ዳነ። በጣም ትልቅ ቁጥር ነው 3000፣ by the way በጣም ትልቅ ቁጥር ነው። 5000 አለ አለና ጳውሎስ ጋር መጣ። ይህን ደብዳቤ ከመጻፉ በፊት ነው by the way። ጳውሎስ ጋር ሲመጣ ስንት ዳነ ብሎ ቆጠራ ጀመረ። አንድ ሁለት፣ 1000፣ 2000፣ 3000። እዚህ ውስጥ ራሱ ያለው ለመቁጠር እኮ አዳጋች ነው። ከዛ ሉቃስ ዞር ሲል የት ጋር እንደጀመረ ጠፋበት። የምቆጥራቸው ወደዚሁ ነው ብሎ ሲቆጥር መጨረሻ ላይ ከከተማው ጥቂት ሰው ሲቀር በሙሉ መጡ አይደል የሚለው። እኔ አይደለም ያልኩት፣ የሐዋርያት ሥራ ምዕራፍ 14ን ግቡና አንብቡ። ልስጥራን ከተማ ማለት ነው። ሉቃስ by the way ከከተማው ጥቂት ሰው ሲቀር ያለው በሙሉ መጡ አፍሮ ነው። አንዳንድ ሰው ስራ ገብቶ ይሆናል ብሎ እንጂ አሁን የጳውሎስ የወንጌል አገልግሎት record የተደረገው በሙሉ ከተማ፣ በግማሽ ከተማ፣ ትንሽ ሲቀረው ይህንን ሁሉ ክብር ያየ ሰው ምንም አልያዝኩም አለ። በጣም በትህትና አጠገባቸው ያለ ሰው የት ጋር ነው በሉት። ያለቀ ይመስላል መንፈሳዊ ዓለም by the way በጣም አስቸጋሪ ነው። በድፍረት እዚህ የምሰብከው በነፃነት አዎ እኮ ስለማቅ ነው እንትኑን ቅኝቱን እንጂ አሁን አንዳንድ ቦታውን አይነገርም። እና ጳውሎስ ይህን ሁሉ ክብር ካየ በኋላ ነው ይህን ደብዳቤ የሚጽፈው። ብስል ብሏል። እና የ maturity ው level የሚታየው by the way በህይወት አቋሙ ላይ ነው። ሰው በህይወት አቋሙ ነው መብሰሉ እኮ የሚታየው። እስር ቤት ውስጥ ቁጭ ብሎ ደስ ይበላችሁ ይላል። አሁን ደጅ በጣም ጥሩ ተናግሮ እስር ቤት ሲገባ complain አያደርግም። በጣም mature ስላደረገ ሰው አልቋል። እና ሲጽፍ በጌታ ደስ ይበላችሁ ይላል። አይኑን ያመዋል፣ ጀርባው 192 ግርፋት አለው፣ ተተልትሏል፣ ቁስል በቁስል ነው። ማሜርታይን ናት፣ በጣም ጠባብ እስር ቤት ውስጥ ነው ይሄ ደብዳቤ ሲጻፍ ማለት ነው። 16 ጊዜ አካባቢ ደስ ይበላችሁ የሚል ቃል አለው። በአራት ምዕራፍ በ104 ቁጥር በ2002 ቃል ማለት ነው። በጌታ ደስ ይበላችኋልና ከዛ ፊልጵስዩሶች ያውቁታል። ቸርቿ የተተከለችው በጳውሎስ አገልግሎት ነው። ግርፋት በዛበት ይሄ ሰውዬ አንተ እንጸልይለት ተሳስቶ ነው እንዴ ደስ ይበላችሁ ሲል ደግሜ እላለሁ። It's a conviction, emotion አይደለም፣ አቋም ነው። እኛ እስረኛ ለማጽናናት ይዘን ምንድን እንደውን ቃል እስረኛው ከእስር ቤት ወደ ውጭ ጻፈው። ይሄ understanding ነው፣ understanding ነው። የገባ ነገር ነው እንዲህ የሚያኖርህ። ከደጅ የሚመጣ ኃይል አይደለም፣ ውስጥ ነው ያለው። ይሄ ከደጅ የሚመጣ ነገር አይደለም፣ ከውጭ በምትሰማው አይደለም። እንደዚህ አይነት መለወጥ ውስጥ በሚያድረው መለኮት የሚመጣ፣ በእግዚአብሔር ቃል ብርሃን የሚገኝ ነው። ሰውየው ከደጅ ማንም አጠገቡ የለም፣ ሁሉ ተውኝ እኮ አለ። ጌታ ነው ያለው አለ። በዚህ አይነት ሁኔታ ውስጥ ያለ ሰው ነው እንግዲህ እንደዚህ አይነት ተስፋ ይዞ ነው የሚኖረው። እንደዚህ አይነት ተስፋ ይዞ ነው የሚኖረው። በጣም ትንሽ ነገር ልንገራችሁ ይብቃኝ። እኛ ግን ሀገራችን በሰማይ ነው። እንዴት አይነት ድምፅ ነው ለፊልጵስዩሶች። ቸርቿም በጣም ትንሽ ናት። እንደዚህ እንዳሉት በጣም ትልቅ church አይደለም፣ በጣም ጥንጥ ነች እና በተለያየ አይነት ስቃይ ውስጥ ነው ያሉት። Challenge አለባቸው እና ምን ይላቸዋል? እኛ ግን ሀገራችን በሰማይ ነው፣ ከዚያም ደግሞ የሚመጣ ምን ማለት ነው? አንደኛ አገር አለን አለ። ቀጥሎስ የሚመጣ አዳኝ አለን አለ። ጌታችን ይመለሳል ይላል ጳውሎስ። ጳውሎስ የተሰቀለውን የከበረውን የሚመጣውን ኢየሱስን ነው የሚሰብከው። እኛ የምንሰብከው እርሱን ነው፣ ራሳችንን አንሰብክምና አደለ ብሎ የጻፈው ቆሮንቶስ ላይ ምንድን ነው መልእክት? እርሱ አሁን ስለ ሙሴ አንሰብክም። በሙሴ የተደረገው ነው የምንሰብከው። ኢየሱስን ራሱን እንሰብከዋለን። In person ኢየሱስ ተራመደ ስብከት ነው። ሙሴ ተራመደ ስብከት ላይሆን ይችላል። ማንም ሰው ተራምዷል አብሮት። የኢየሱስ ተራመደ ግን አምላክ ሰው ሆኖ መሬት ላይ ኖረ ነው። ኢየሱስ ተኛ እኮ normal ስብከት አይደለም። ጴጥሮስ ተኛ normal ነው። ኢየሱስ ተኛ እኮ የማይተኛ የማያንቀላፋ አምላክ እንቅልፍ ያዘው incarnation ነው። ኢየሱስ ጋር ሲሆን አምላክ ሰው ሆነ ጋር ነው የሚመጣው እና ስብከታችን ራሱ ነው ይላል። ሌላ የለኝም ይላል። እሱ እኮ ልስበክ ቢል ስለ ራሱ በጣም ብዙ አለው የሚደረድረው። በተለይ እዚህ ደብዳቤ ላይ፣ እዚህ ደብዳቤ ምዕራፍ 3 ላይ መመኪያውን ሲደረድረው እኮ ከቁመቱ ይበልጣል። I think አጠር ያለ ነው አይደል? መመኪያውን ሲደረድር ከቁመቱ ይበልጣል። ከዕብራውያን ዕብራዊው፣ ከቢንያም ወገን በስምንተኛ ከተገዘ ፈሪሳዊ ስትሉት ሂድና ጠይቅ፣ ስመጥር normal ፈሪሳዊ አይደለም፣ ስመጥር ያለ ነቀፋ የኖረ ይለዋል። ዶብ ሲናገር ማንም ፈልጎ አያገኝም አለ። ላይ ላይ error ያኛውን ትቼው የመጣሁት ከሽፌ አይደለም ይላል። ይሄኛው የዘላለም ሕይወት ስለሆነ ነው ይላል። አነጻጸረውና ጉድፍ ነው አለው። ቀጥሎ ጉድለት ነው ይለዋል። By the way ለፊልጵስዩሶች ራርቶ እንጂ አቴና፣ ኢየሩሳሌም ምናምን ምናምን ገብቶ የተማረበት ትምህርት ቤት እኮ አለ። እሱን ቢደረድር ማንም አጠገቡ አይቆምም ሰውየው። ዜግነቱን ቢደረድር፣ ሮማዊነቱን አይሁዳዊነቱን ቢያመጣ ትንሿን ተናግሮ እኮ ነው። ዋይ ጉድ ይላል። አንዷን ለማግኘት ሰው ይጋደላል። ይህን ሁሉ ሰብስበው ጉድፍ ነው አለው። የጸሎት ርዕስን ነው የሚወስድብን። አድርገኝ አድርገኝ ጌታ ሆይ አድርገኝ እያሉ church ሰበሰበው በሙሉ ይሄ ያለኝ ይሄ ያለኝ ይሄ ያለኝ ሲል ኦ በቃ ልንደርስ ነው ሲሉ ጉድፍ ነው አለው። ነገሩ በራሱ ጉድፍ አይደለም፣ ወደር የሌለው ጌታዬን ኢየሱስ ክርስቶስን ከማወቅ ጋር አለ። አሁን አይ ነገሩ ጉድፍ አይደለም። ከኢየሱስ ጋር ሲነጻጸር ከኢየሱስ ውጪ ምንም ነገር ጉድፍ ነው። ምንም ነገር ከኢየሱስ ውጪ ጉድፍ ነው። ኢየሱስ አጠገብ ቆሞ ትከሻ ሊለካካው የሚችል ምንም ነገር ምድር ላይ ሰማይ ላይ የለም። ሰማይና ምድር ተጠቅልለው ቢሸጡ እኔ የተቀበልኩትን ሕይወት አያክሉ። በውስጥ ያለ ክብሩ አይደለም፣ ጠቅልሎ ቢሸጥ የተቀበላችሁትን የዘላለም ሕይወት አያክልም። ጳውሎስ ከእሱ ጋር ሳነጻጽረው አዎ ጉድፍ ነው። ቀጥሎ ጉድለት፣ ይሄን ሁሉ ባገኘውበት ወንጌል ገብቶኝ ቢሆን ይላል። ኢየሱስ ጌታ ነው። እና እዛ prison ውስጥ ሆኖ ይህን ሁሉ መመኪያ ወደ ታች የጣለ ሰው ለእነዛ በጣም ጥቂት ለሆኑ ቅዱሳን እንደዚህ ይላቸው፣ አገራችን በሰማይ ነው። Wow! ጮክ በሉና አገሬ በሰማይ ነው በሉ። በጣም እርግጠኛ ሁኑና አገሬ በሰማይ ነው በሉ። ከዚያም አለ የምንጠባበቀው የሚመጣ አዳኝ፣ አዳኛችን ጌታችን ኢየሱስ ክርስቶስ ይመጣል አለ ጳውሎስ። የኢየሱስ መመለስ ክርስቲያን ስንት ተስፋ አለው? አንድ አንድ። ምንድነው ተስፋው? ኢየሱስ ይመለሳል። ሌላ ተስፋ የለንም፣ የለንም። መሬት ላይ የሚሆንልን ነገር አዎ ለመኖር ስለሚያስፈልግ ይሆናል፣ ለመኖር ስለሚያስፈልግ። ተስፋችን ግን የጌታ የኢየሱስ ክርስቶስ ዳግም መመለስ ላይ ነው። ጌታ ይመለሳል አላቸው። ምናልባት የፊልጵስዩስን ደብዳቤ የሚያነቡት መቄዶንያ አብያተ ክርስቲያናት ያሉት ቅዱሳን የተሰሎንቄን ደብዳቤ ማንበብ እድል የላቸውም። የዳግም መምጣቱና መነጠቅ ላይ ተሰሎንቄ ላይ ያስተማረውን አይነት የማንበብ እድል ስለሌላቸው በሁለት ቁጥር ፓኬጅ ነው። ኢየሱስ ይመለሳል አላቸው። አመጣጡን መቼ መቼ እንደሚመጣ በምን አይነት መንገድ እንደሚመጣ ተሰሎንቄ አንደኛ ተሰሎንቄ ምዕራፍ 4ን እናንተ ዛሬ ማታ ስትገቡ አንብቡት። ኢየሱስ መጀመሪያ የሚመጣው እኮ ለእኛ ነው። ለእኛ ለምናምነው እኮ ነው የሚመጣው። ደመና ድረስ እኮ ነው የሚመጣው። የሰማይ ሰራዊትን ይዞ ጌታ ኢየሱስ ክርስቶስ እስከ ደመና ድረስ ይመጣል። በምድር ያለን እኛ በቅጽበተ ዓይን ነው የሚለው። ቅጽበተ ዓይን ማለት blink ማለት ነው። ዓይን ሲሉ by the way እያዩን እኮ ነው የምንሄደው። የዛን ቀን ነው እንኳን ክርስቲያን ሆንኩ ብለህ የምትዘምረው። አሁንማ ስትሰብክ እኮ ያመሃል ይልሃል ሰው። ምክንያቱም ከክርስቶስ ጋር ተሰውራችኋል ነው የሚለው። ተሰውረሃል፣ አያውቅም። እርሱ ሲገለጥ የዛን ቀን በክብር ከእርሱ ጋር ትገለጣላችሁ እኮ ይላል ያ ቀን። እና ኢየሱስ ሲመጣ የእሱ መምጣት ብቻ አለ፣ የእኛ መሄድም አለ። በከበረበት ክብር እንቀላቀለዋል። ክብር ለኢየሱስ ይሁን። ደመና ድረስ ሲመጣ የሰማይ ሰራዊት እንግዲህ ያ ሁሉ መልአክ በፈረስ ላይ ሆኖ፣ እንግዲህ በነጭ ፈረስ ላይ ነው የሚለው መጽሐፉ፣ ሲመጣ የአየሩ አለቃ ተብሎ የተደረደረው በሙሉ የዛን ቀን ነው የሚወድቀው። ይሄ በአየር ላይ የሚበር በምድር የሚርመሰመስ የምንለው በሙሉ የዛን ቀን ተደርምሶ ይወድቃል። በውስጣችን ያለው ያ የትንሣኤው መንፈስ፣ በውስጣችን ያደረ ያ መንፈስ አካላችንን ይቀይረዋል። ምክንያቱም ሮሜ ምዕራፍ 8 ኢየሱስን ከሞት ያስነሳው የእርሱ መንፈስ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ምን ማለት ነው? የትንሣኤ ቀን አካላችሁን ይቀይረዋል ነው። Already በእናንተ dwell አድርጓል። ይሄ መንፈስ resurrection ኑ የሚከናወነው በሱ ነው። ለሚሞተው ሰውነት ሕይወት ይሰጠዋል፣ ይቀይርሃል። ድንገት እየኖርክ ኢየሱስ ብቅ ሲል ከሰማይ ቅይር ትል transformation ኑ fulfill ያደርጋል። ውስጥ ይሄ የጀመረው መለወጥ ፊት ላይ ይመጣል። አካል ይሄ የተዋረደው ይለዋል። የተዋረደ በጣም ነው የምታምሩት በእውነት ግን የተዋረደ ነው። በጣም በጣም ጥሩ ነው ያላችሁት። ግን የተዋረደ ይለዋል። ታውቃለህ፣ ምንም ብታደርገው የተዋረደ የተባለው by the way ኢየሱስ የከበረውን ከለበሰ በኋላ ነው። ከዛ በፊት የተዋረደ አልተባለማ፣ የሚነጻጸረው የለም። ኢየሱስ ሲነሳ የተዋረደ ነው ተባለ። የተዋረደው ሰውነታችን የእርሱን ክቡር ስጋ እስኪመስል ኢየሱስ በአባቱ ቀኝ በከበረበት ክብር የለበሰው አካል አለ። ያንኑ አይነት አካል እንለብሳለን። ጳውሎስ የሚላቸው እሱ ነው። ኢየሱስ ይመጣል የምንጠብቀው ሲል ቅዱሳን አሜን ሲሉ ቁጥር ቁጥር የሚቀጥል ቁጥር አለው። አንዴ ስሙኝ ይላል አንባቢው። እንደኛ በ soft copy ምናምን እጅ ላይ ለማ ደብዳቤ ነው ቆሞ የሚነበበው። ቁጥር 20ን ሲያነብ ከሰማይ የምንጠብቀው አዳኛችን ኢየሱስ ክርስቶስ ይመጣል ሲል አሜን ሲሉ ቆይ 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 የኛ አለ ይላል። ኢየሱስ ሲመጣ instantly በዛው ቅጽበት የኛም ይሆናል። እንለወጥና ሁሉን ባስገዛበት ኃይሉ ይላል አይደል? Resurrection power እኮ ነው። ጌታ ኢየሱስ ክርስቶስ ሁሉን አስገዝቶ የያዘበት ኃይል አለ። በዚያ ኃይል የተዋረደው ሰውነታችን የእርሱን ክቡር ስጋ እስኪመስል ይለውጠዋል። ጳውሎስ እችን ብቻ ነው የሚለው፣ ሌላ space የለውም፣ መጻፊያ እድል የለውም። ቶሎ ምናልባት እንግዲህ እንትኑ እየመጣበት መሰለኝ፣ ወታደሩ እየመጣበት ቶሎ አጠር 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 አራት ምዕራፍ ብቻ ነው የጻፈው። ተሰሎንቄን እኛ ገብተን እናነባለና ፊልጵስዩሶች በእውነት ይበቃቸዋል። በእርግጥ እኛ ግን ያው የ21ኛው ክፍለ ዘመን ሰው ሌላም ስለሚፈልግ ተሰሎንቄን ደግሞ እናነባለን። ከዛ ንጥቀት አለ ተሰሎንቄ ላይ በደመና ልንቀበለው መሬት ተለቀናለች። የፈለገ ብትዘል ከበዚህ በላይ ዘል። አዎ ያንን አካል መሬት sense አያደርገውም። Gravity sense የሚያደርገው አፈር ነው፣ እዚሁ ነዋ። አየህ አሁን እኮ አፈር ነው ይሄ፣ የፈለገ ቢያምር አፈር ነው፣ material ኡ እዚሁ ነው። ብድግ ስትል የት ነው የምትሄደው? የኔ ነው ይላል። ያኛውስ የክርስቶስ የከበረ አካል ነው። መሬት sense አያደርገውም። የላይኛው ስለሆነ ይስበዋል ወደ ላይ፣ ወዳለበት ነው የሚስበው። By the way ምድር ላይ ያለ ሰው በሙሉ አይነጠቅም። በጌታ ያመንን ብቻ ነን የምንሄደው። አፈሩ የሚቀየረው የኛ ነው። ይህ እኮ ነው ክርስቲያን እኮ ሆነን enjoy የምናደርገው እውነት። እንለወጣለን፣ ብድግ እንላለን። የዛን ቀን ያ ታላቁ ቀን የጌታ ቀን ኢየሱስ ክርስቶስን ልንቀበል እስከ ደመና ስንሄድ ያው አየር ላይ ስለሆነ አብረን የምንሄደው እስከዛ ድረስ መተያየት ነው። ጳውሎስ የት አለ፣ አብርሃም የት አለ እያልክ ምድር ላይ ያንቀላፉ በጌታ ያመኑ በሙሉ ይወጣሉ። ምድር ባዶ ሆዷን ትቀራለች። I think balance የምትስት ይመስለኛል መሬት ያ ሁሉ ሰው ከሆዷ ሲወጣ የምትወዛወዝ ይመስለኛል። ያው መቆሚያም ስለማይበቃን በተነሳንበት ቅጽበት ነው የምንሄደው። ያ ሁሉ ሰው ተነስቶ ግንባር መሬት ምናምን የለም ያኔ ሰፊ አገር እንሄዳለን እና ብድግ እንላለን። ምክንያቱም አየህ ኢየሱስን ካገኘው በኋላ መቼስ አጠገብ ያለውን ሰው ዞር ብለህ አታየውም ኢየሱስ ፊት እያለ። ስለዚህ ጌታን እስክናገኘው ድረስ መተያየት ነው። ቶሎ ቶሎ ማን ተነስቷል? ማንም አይቀርም እዚህ። ኢየሱስ ክርስቶስ ጌታ ነው። ኢየሱስን ፊት ለፊት እናየዋለን። የናዝሬት ከተማዋ አናጢ የሰማይ ፀሐይ ነው። ከተማይቱ ብርሃን የላትም፣ ፀሐይ የላትም፣ በጉ ነው ብርሃኗ ይላል። ፀሐይ አያስፈልጋትም ከተማዋ፣ ኢየሱስ ብርሃኗ ነው ማለት። አሁን እችኛዋ ፀሐይ እኮ በመጣችበት ሰዓት ራሱ በዚህ በኩል ጥላ አለ። እሱ ጋር በመዞር የሚደረግ ጥላ የለም። ጎንም ውስጥም ነው የሚበራው። እንኳን ጨለማ ጥላ የለም ሰማይ። መጽሐፍ ሲናገር ከተማይቱ ቤተ መቅደስ የላትም ይላል። ለምን ስትሉት እግዚአብሔር በሁሉ ቦታ ይኖራልና ይላል። ሮጠ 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 ቁጭ ስትል እግዚአብሔር ክብር ጋር ነው። ለነገሩ ጌታ ኢየሱስም ወስዶ የሆነ ሰፈር አይደለም፣ የሆነ ካምፕ ውስጥ አይደለም የሚያጉረን። እኔ በምሆንበት በዛ ከእኔ ጋር አጠገቡ ነው የምንቀመጠው። ኢየሱስ እጁን ከላከ የሚነካ አንተን። እንኳን ክርስቲያን ሆንን፣ ኢየሱስ በቅርብ ይመጣል። ይህንን ምድር ለቀን እንሄዳለን። ክብር ለኢየሱስ ብቻ ይሁንለት።
ዳግም ምጽአት ሰሞኑን ይሆናል። ንጥቀት በቅርብ ይከናወናል። ኢየሱስ ክርስቶስ ጌታ ነው። ቶሎ ቶሎ እንሰብካለን። ቶሎ ቶሎ ስራችንን እንጨርሳለን። አንድ ሰው እንደዚህ አለ አሉ። ዛሬ እንደሚነጠቅ ሰው እዘጋጃለሁ፣ ዘላለም መሬት ላይ እንደሚኖር ሰው በትጋት እሰራለሁ አለ። ቶሎ ቶሎ ወንጌል ስሩ፣ ቶሎ ቶሎ አገልግሉ፣ ቶሎ ቶሎ በቤተ ክርስቲያን በሚሆነው ነገር ላይ ትጉ። በቃ ሊያልቅ ነው፣ ሊዘጋ ነው በቅርብ። አሜን ነው። በእውነት በጣም ብዙ የጣዳችሁት ነገር ካለ ቶሎ ቶሎ ዳር ዳር አስይዙት። ለነገሩ ክፍቱንም ትታችሁት ብትሄዱ አትመለሱም። ለምትመለስበት ነገር ነው የሚያስጨንቅህ አይደል? አሁን ቤትህ እኮ አበላሽተህ የማትወጣው ለምንድን ነው? ተመልሰህ ትሄዳለህ። ስትመለስም አንተ ነው የሚጠብቅህ። የንጥቀት ቀን አንመለስም። የጣድነው ነገር ከፈለገ ይረር፣ ከፈለገ መጥተው ያውጡት። ኢየሱስ ጌታ ነው። ግን ቶሎ ቶሎ ወንጌል እንስበክ። ማንም ሰው ሲኦል መግባት የለበትም። ቶሎ ቶሎ አገልግለን አያሌ ሕዝብ ወደ እግዚአብሔር መንግስት መግባት አለበት። የክርስቶስ የመስቀል ስራ ለብዙ ትውልድ በዚችም ቤተ ክርስቲያን በምናመልክባቸው ቸርቾች መሰበክ አለበት። ኢየሱስ ይመጣል። ይሄ ህዝብ ይሄዳል። አገር አለን፣ የምንጠባበቀው አዳኝ አለን። ጌታ ኢየሱስ ክርስቶስ በመላእክት አለቃ መለከት እየተነፋ በብዙ ክብር በቅርብ ይመለሳል። እወዳችኋለሁ።